ለእናንተ ይሁን ተመልካቾቼ፣ ጵንኤል ተስፋዬ ነኝ። ዛሬ ደግሞ በወፍ በረር ቆይታዬ የሴት ልጅ የውበት መጠበቂያ ነው ተብለው ከሚታሰቡት መካከል eyebrow የደረሰበትን ዘመናዊ የአሰራር ስርዓት ወደ እናንተ አደርሳለሁኝ። ነው አብራችን ግቡ። እሺ፣ እንደምን አለ?
ሰላም፣ እንዴት ነሽ?
እንዴት ነው?
አለን ይመስገን።
እስኪ መጀመሪያችንን ራስህን ለተመልካቾቻችን ከማስተዋወቅ እንጀምር።
እሺ፣ ጆማን እባላለሁ። የሜካፕ፣ የቅንድብና የፀጉር ባለሙያ ነኝ።
እሺ ጆማን፣ ከአንተ ጋራ ከስም ጋራ ተያይዞ ነው ቤቱ ጆማን የተባለው ማለት ነው። አይ መልካም። ዛሬ በወፍ በረራችን ለተመልካቾቻችን ስለ eyebrow የተወሰነ ነገሮችን እንግዲህ ልናስቃኛቸው ተገኝተናል እና በመጀመሪያ ዛሬ የምናሳያቸው ስራ ምን ተብሎ ነው የሚጠራው? እንዲሁም ደግሞ ምን ምን አይነት አገልግሎቶች አሉት የተለያዩ?
አዎ፣ ዛሬ የምናሳያቸው የ microblading የሚባለውን የቅንድብ microblading 3D eyebrow tattoo የሚባለው የቅንድብ አሰራር ነው የምናሳያቸው።
እሺ፣ አብዛኛውን ጊዜ እንግዲህ እኔም መግቢያ ላይ ጠቀስ አድርጌዋለሁኝ፣ የቅንድብ ስራ ከጊዜ ወደ ጊዜ እጅግ በጣም እየዘመነ ነው የመጣው። ከመኳል ጀምሮ ሂና እንላለን፣ tattoo እንላለን፣ የተለያዩ ነገሮችን እና ዛሬ የምናሳያቸው ነገር ልዩነቱ ምንድን ነው? እስከዛሬ እየለመድን ከመጣናቸው የቅንድብ አሰራር ስርዓቶች።
አዎ፣ ይሄ ከአብዛኞቹ ለየት የሚያደርገው more natural ነው፣ ተፈጥሯዊ ነው የሚመስለው። አሁን እንዳልሻቸው ሂና፣ ኩልም ምንም ብትያቸው ከዚህ አሰራር ጋር የሚገናኙ አይደለም። ያው እንዳልኩሽ ኩልም ጊዜያዊ ነው፣ የሚጠፋ ነገር ነው፣ የሚነሳ ነገር ነው። ይሄ ከ2 ዓመት እስከ 3 ዓመት እንደ ደንበኛችን የፊት ባህሪ ነው የሚቆየው። ወዛም ፊት ላይ 2 ዓመት፣ ደረቅ ፊት ላይ 3 ዓመት። More natural ነው። እንደ ፀጉር ነው የሚሞላው እና የተለያዩ የ color አማራጮች አሉት እንደ customer ኣችን የቅንድቧ ፀጉር color ማለት ነው።
አዎ፣ አብዛኛውን ጊዜ የቅንድብ tattoo መሰራት ሲባል color ስላልክ ነው እና ሰዎች አረንጓዴ ይሆንብኛል፣ ከዛ በኋላ ያለውን color አልወደውም፣ እንደ መጀመሪያው አይደለም የሚቆየው የሚልና የመፍራት ነገር አለ። ረጅም ጊዜም የሚቆይ ስለሆነ እንደነገርከን ከ2 እስከ 3 ዓመት ነው የሚፈጀው እና ለምንድን ነው የ color ለውጥ የሚያመጣው?
አዎ፣ እሱ ብዙ ጊዜ ያው የበፊቱን tattoo ነው። አሁን የበፊቱ tattoo፣ ይሄኛው ሳይመጣ በፊት የነበረው tattoo የ body tattoo ቀለም ነው ወደ ቅንድባችን ላይ የምንጠቀም የነበረው ያኔ ይሄም ስላልነበረ እንጂ የ body tattoo ቀለም ሲጀመር ፊት ላይ አይደረግም። ለዛም ነው ያ permanent ም ነው። ከጊዜ በኋላ color ም ይቀይራል። የእድሜ ልክ ነው ያ። ላጥፋውን ብትይ ሌዘር አድርገሽ ነው የምታጠፊው።
ስለዚህ የምንጠቀመው ቀለም ነው በራሱ ልዩነትን የሚያመጣው ማለት
ልዩነትን የሚያመጣው። ይሄኛው ግን በቃ ለዚሁ purpose ተብሎ የተዘጋጀ ነው። ለቅንድብ ተብሎ የተዘጋጀ ቀለም ነው። ገባሽ? ሲሞላም ደግሞ የቆዳው የላይኛው layer ላይ ነው። ወደ ውስጥ የሚገባ ነገር የለውም። የላይኛው layer ላይ ነው። በፀጉሩ አስተዳደግ፣ በፀጉሩ color፣ color ኡን mix አድርገን የምናመጣው እኛ ባለሙያዎቹ ነው። ስለዚህ ይሄ ለዛው ተብሎ የተዘጋጀ ስለሆነ የ color ለውጥ አይኖረውም። ወዲያው እንደተሰራ ትንሽ ደመቅ የማለት ነገር አለው። የእሱ ግን 40-50% የሚነሳ ነው። ከ3 ሳምንት ከ2 ሳምንት በኋላ ይነሳል። ያኔ ነው ትክክለኛ color ኡን ቅርጹ የምናየው ማለት ነው።
እስቲ ከመጀመሪያው ጀምሮ የአሰራር ሂደቱ ምን ይመስላል? ከምን ጀምረን እንዴት ነው እስከ መጨረሻ ድረስ የአሰራር ሂደቱ ምን እንደሚመስል እስኪ አውራኝ።
መጀመሪያ አሁን እኛ ደንበኛችን ቀድመው በአካል እንዲመጡ ነው የምናደርጋቸው። በአካል ከመጣች በኋላ የፊቷን ቅርጽ አይተን ስለ ስራው በደንብ ያለውን ነገር አስረድተናት እሷም ከተሰራች በኋላ ደግሞ ለአንድ ወር የምታደርጋቸው የጥንቃቄ መስፈርቶች አሉ። እነሱን እንድታይና እንድታነብ እናደርጋለን። በእሱ ስትስማማ ነው ቀጠሮዋን ይዛ በቀጠሮ ነው የምንሰራው። መጀመሪያ ላይ የቀጠሮዋ ቀን ስትመጣ ቁጭ አድርገን ለእንትኑ በሚመች መልኩ የፊቷን ቅርጽ እያየን ቀንድበን sketch ነው የምናደርገው። Sketch አድርገን ደንበኛዋ ትወደዋለች አትወደውም፣ ከፊቷ ጋር ይሄዳል አይሄድም፣ እሷ በምትፈልገው መልኩ ነው ወይስ ከዛ በተሻለ ነው የሚለውንም እንድታየው እናደርጋለን ማለት ነው። ቀድመን ያን ቅንድቧን እሷ በደንብ ከተስማማችበት በኋላ sketch ያደረግነውን የራሱ ስትሰራ ያለው pain ኡ እንዲቀንሰው የሚቀባ ከ plant የተዘጋጀ የማደንዘዣ ክሬም አለ። እሱን ቀብተን ለአንድ ሰዓት እንድትቆይ እናደርጋለን። ልክ ሰዓቷ ሲደርስ ነው ወደ ስራው የምንገባው ማለት ነው።
በአጠቃላይ ግን ስንት ሰዓት ይፈጃል ይህንን ስራ ለመስራት?
ሙሉ process ኡ 3 ሰዓት ብለሽ እኛ የምንይዘው 2.5 ነው። ግን አንዳንዴ 30 ደቂቃዋ ወይ customer ዋም late ሆና የምትመጣበት ይሆናል። አንዳንዴ ደግሞ የምንፈልገው እስኪመጣ ድረስ የግድ ሰዓቱ ሞላ ተብሎ እንትን የሚባል ነገር ስላልሆነ የምንፈልገው እስኪመጣ ድረስ ሰዓት ወስደን የምንሰራው።
3 ሰዓት ረጅም ይመስለኛል እና እንደው በቀን እስኪ ምን ያክል ሰዎችን ትሰራለህ?
ከሁለት ሰው በላይ እኔም አልሰራም። አንደኛ ለእኔም ቢሆን አድካሚም ነው። ሲቀጥል ደግሞ ሁለት እንትን ይላል። ጠዋት ላይ እኔ ሙሽሮች እሰራለሁ። የስቱዲዮ የሚገቡ ሙሽሮች የሜካፕ እነሱንም ስለምሰራ ቀጣይ ነው እነዚህን። ከዛ በመሀል ደግሞ የዛሬ ወር የተሰሩት ደግሞ retouch ይኖራቸዋል። እነሱም ደግሞ retouch ይደረጋል። እንደዛ አድርገን ከሁለት ሰው በላይ ነው የሚሰራው።
ስለዚህ በቀን ሁለት ሰው ብቻ የሚሰራ ከሆነ ተደውሎ በ order ነው ሰዎች የሚመጡት እንጂ ቀጥ ብሎ መጥቶ ልክ ፀጉር ቤት ሄደን ፀጉሬ ልሰራ እንደምንለው አይደለም ማለት ነው።
ሰዓትም የሚወስድ ነው። Customer ዋም ደግሞ ስለ ስራው መጀመሪያ በደንብ detail ያለውን ነገር አውቃም ሲሆን አሪፍ ነው። ዝም ብለሽ መተሽ የምትሰሪው አይነት ስራም ስላልሆነ አስባበት እሷም ወስና ነው መጀመሪያ የምትመጣው። ከዛ በኋላም ደግሞ እንድታስብበት ያው የቀጠሮች አንዳንዴ እኛ ጋር አንድ ወርም ድረስ ቀጠሮ ይያዛል። የአስቸኳይ ሲሆን ደግሞ ወደ ውጭ ለሚሄዱ ወይ ጊዜ ለሌላቸው ሰዎች ደግሞ እንዲህ የሳምንት ውስጥ ቀጠሮ አለ ለብቻው ለራሱ በ2 ቀን በ3 ቀን ውስጥ የሚደርስ ማለት ነው። ስለዚህ እንደዚህ አይነት በቀጠሮ ነው የሚሰራው። ለስራውም አሪፍ ነው፣ ለደንበኞችም እንደዛ ነው። በደንብ detail ያለውን ነገር ስለ ስራው አውቀውት ሲሆን የተሻለ ነው።
አይ መልካም። አሁን በንግግርክ መሀል እንግዲህ retouch የሚደረጉ ሰዎችም ስላሉ ብለኸኛል እና አልገባኝም። እሱ ምን ማለት ነው?
Retouch ማለት አሁን ዛሬ የሰራናት customer ከወር በኋላ check እናደርጋታለን። Retouch ማለት ማስተካከያ ነው እንጂ የመጀመሪያ 95 90% የሚያልቀው የመጀመሪያ ዙር ላይ ነው። ግን ድጋሚ ላይ የተወሰነች እንደው ማስተካከያ የምትፈልግ አንድም የፀጉር ስትሮክ ብትሆን እሷን ለማስተካከል check እናደርገዋለን። መጥቶም ደግሞ በቃ የማይፈልግ ነገር ሊኖር ይችላል። Retouch ባይፈልግም ግን ያው check እናደርገዋለን። እሱ already በእንትን ውስጥ ያለ ስለሆነ ያለምንም ክፍያ ነው እሱ የምናደርገው።
ስለዚህ ከተሰሩ በኋላ ከአንድ ወር በኋላ ግዴታ ነው ማለት ነው መታየት አለበት።
እናየዋለን። አዎ፣ አንዳንዴ አሁን አሉ ወደ ውጭ የሚሄዱ ወይ እንዳልኩሽ ጊዜ የሌላቸው ሰዎች ሲሆኑ እንዳይደገም ተደርጎ ነው የሚሰራው። ግን ሙሉ ጥንቃቄውን በደንብ ሳይዘናጉ እንዲያደርጉ ነው መክረን የምንልካቸው። ያው ግን እዚህ ያለ ሰው ከሆነ ግን ምንም ለእነሱ ነው ጥቅሙ፣ ለደንበኞቻችን ስለሆነ check እናደርገዋለን እንደ ባለሙያ ያለውን ነገር እንደው መስተካከል እንዳልኩሽ አንድም ትፈልግ ሁለት ሲስተካከል ያምራል።
በጣም አዎ። በአብዛኛውን ጊዜ tattoo ሲባል ሰውነታችንም ላይ የምንሰራውም ቢሆን የተለያዩ ነገሮች ከጤና አንጻር መታየት አለባቸው ተብሎ ይታሰባል እና ይህንን eyebrow በሚሰሩበት ጊዜ ቅድመ ጥንቃቄ ወይም ደግሞ እንደዚህ የሆኑ ሰዎች ባይሰሩ ተብሎ የሚባል ነገር አለ?
አይ፣ ይሄ እንዳልኩሽ ለዚሁ ለቅንድብ ተብሎ የተዘጋጀ ነው። አብዛኛው የሚዘጋጁት መሳሪያዎቹም ደግሞ ከ plant ነው። ቀለሞቹም ማደንዘዣው እንዳልኩሽም የሚቀቡት ናቸው። ክሬሞቹ ምናምን አብዛኛው የሚዘጋጁት ከ plant ነው እና ከተፈጥሯዊ ነገሮች ስለሆነ ለዚሁ purpose ነው። Side effect የላቸውም። ብዙ ጊዜ እኛ አሁን ለእርጉዞች አሁን 3 ወር ድረስ ምናምን የሚሰሩ አሉ። እሱም በጀርባቸው ለአንድ ሰዓት ያክል ተኝተው ስለሚሰሩ ነው። ከዛ በላይ ላሉት አንመክርም። ያው ልክ እንደወለዱ ነው እንትን የምንላቸው።
ከእርግዝናው ጋር የጤና ግንኙነት ኖሮት ሳይሆን ከድካሙ ጋራ ነው።
ከድካሙና ያው እርጉዝ ስትሆኚ ብዙ ጊዜ በጀርባሽ መተኛት ብዙ አይመከርም ለረጅም ሰዓት። ለዛም ነው እንጂ ሌላ እንትን ኖሮት አይደለም። በቃ እሱ ነው።
አዎ፣ የቅንድብ tattoo ን አብዛኛውን ጊዜ ሴቶች ለመሰራት የሚፈሩት ይመስለኛል። ከተሰራው በኋላ ባልወደውስ፣ ሰውነትም ላይ ቢሆን tattoo ን ማድረግ ብዙ ጊዜ የምንፈራው ለዛ ይመስለኛል። ከተሰራው በኋላ ባልወደውስ ምን አደርገዋለሁኝ የሚል ነገር አለና እንዴት ነው ከተሰራም በኋላ ባይወደድ ማጥፋት መቀየር የሚቻልበት ነገር አለ?
አዎ፣ እንዳልኩሽ ነው። መጀመሪያ መጥተው ቀጠሮውን ሲይዙ በደንብ detail እንድናስረዳቸው የምንፈልገውም ለዛ ነው። አንዳንድ ሰው ስሜታዊ ሆኖ ወይ ደግሞ አማረኝ ብሎ በዛ ወቅት እንትን ሊል ይችላል። ግን መጀመሪያ ስለ ስራው አውቀሽ ተረድተሽ ከሆነ ይሄ ደግሞ እንዳልኩሽ ለሌላው ሰው በጣም ግልግል ነው። ተፈጥሯዊም ስለሆነ ማለት ነው። Almost ከተፈጥሮ ፀጉርሽ ብዙ ልዩነት የለውም። ስለዚህ more natural የሚመስል ነገር ነው። ግን መጀመሪያ እንዳልኩሽ ሴትየዋ መታ እንድትረዳ፣ ባለሙያ ደንበኛችን መታ እንድትረዳ ነው የምናደርገው። ያንን ካረገች በኋላ እንድትወስን የቀጠሮ ጊዜዎች ስላሉ ከወሰነች በኋላ ነው በስልክ ቀጠሮ ማስያዝ የሚችሉት ማለት ነው። Minimum 2 ዓመት ድረስ ይቆያል። Maximum እስከ 3 ዓመት። የፊቱ ባህሪ ነው ግን እሱ ነው የሚወስነው። ወዛም ፊት ላይ ሲሆን ነው ትንሽ እስከ 2 ዓመት እንትን የማለት ባህሪ ያለው።
ደረቅ ፊት ላይ እስከ 3 ዓመት በደንብ perfect ትጠቀሚበታለሽ።
ከለቀቀስ በኋላ የተፈጥሮ የነበረው የመጀመሪያ ቅንድባችን ይዘቱን አይቀይርም? የሆነ የሚቀር አይነት ምልክት አይኖርም?
አይ፣ አይኖርም። መጀመሪያም አለ ሲጀመር። አሁን ቅንድብሽ እኮ ሙሉ ለሙሉ ተነስቶ አይደለም የሚሰራው፣ ያለሽ ይኖራል። አንዳንዴ እዚህ ስር የሚበቅሉ ፀጉሮች አሉ፣ በተፈጥሮ የሆነ የማይሆን አበቃቀል የሚባሉ ፀጉሮች አሉ። እነሱን አንስተን ነው more natural መነሻውን ምናምን ብዙ ጊዜ የራሳቸውን ነው የሚይዘው። መቅረት ያለበት አለ። ያ እንዳልኩሽ ከተነሳ በኋላ ያ ፀጉር already አለ።
እንግዲህ ጆማን በአጠቃላይ ከቅንድብ በተጨማሪ ፀጉርም እንዲሁም ደግሞ ሜካፕም ትሰራለህ እና እስኪ ስለነሱ አገልግሎቶች ደግሞ እናውራ።
እሺ፣ አሁን የሜካፕ እና የፀጉር አገልግሎቱ የምንሰጠው more ለሙሽሮች ነው። የፀጉርና የሜካፕ እንዲሁ occasional makeup ኦችም እንሰራለን፣ ግን ብዛት የኛ የምናስተናግዳቸው የሙሽራ አገልግሎቶችን ነው።
እንግዲህ ሙሽሮችን የፍሸና አገልግሎት በምትሰጡበት ጊዜ ሙሽሮች እዚህ ስቱዲዮ ድረስ በመምጣት ነው ወይስ እናንተ እነሱ ቤት ድረስ በመሄድ ነው? ሰው አብዛኛውን ጊዜ ሙሽራ ስትሆን ቤትክ እንዲመጡ ትፈልጋለህ ባለሙያዎች፣ እና እንዴት ነው አገልግሎቱን የምትሰጡት?
እዚህ ነው አሁን ላይ የምንሰጠው፣ እዚሁ ነው። በቀን የሰርግ ወቅት ላይ ሲሆን አምስትም ስድስትም ከዛም በላይ ሙሽሮች ሊኖሩ ስለሚችሉ ያን ሁሉ ስንዞር ላይሆን ይችላል፣ ለሰዓቱም ላይበቃ ይችላል። ስለዚህ ሁሉም በሰዓታቸው መጥተው እዚሁ እንዲጨርሱ ነው የምናደርገው።
ያው ቅንድብ ላይ በደንብ ትኩረት እያደረግን ያለ ነው እና ቅንድብ ብዙ ጊዜ tattoo እንሰራለን እና ከዚህ በፊት tattoo የተሰሩ ሰዎች ያን tattoo ለማስተካከል ሊሆን ይችላል ወይ ደግሞ ለማድመቅ ሊሆን ይችላል፣ ያልወደዱት ነገር ኖሮ ሊሆን ይችላል። እዚህ መጥተው ያንን ነገር ማድረግ ይችላሉ?
ይቻላል፣ ግን መጀመሪያ መታየት አለበት። ቅንድቡ ከነበረው የተሻለ ማድረግ ይቻላል። ግን ያንን እንደ ባለሙያ እኔ መጥተው ቅድሚያ መታየት አለበት። አንዳንዴ ልዩነት አለው። አንዱ ከፍ አንዱ ዝቅ ይኖረዋል። አንዳንዴ ይሄ ይገጥማል። እነዛ እነዛ ነገሮች አይተን በጣም ደግሞ የሰፋም ከሆነ ምናምን እነሱ የሚስተካከል የማይስተካከለውን እንደ ባለሙያ አይቼ ነው እሱን መወሰን የምንችለው። ግን ይስተካከላል አሉ፣ መጥተው ደስተኛ ሆነው እንትን ያሉ አሉ፣ የተስተካከለላቸው ከነበረው የተሻለ ማለት ነው።
አይ በጣም መልካም። እንግዲህ ስለ ቅንድብ በጣም ዘመናዊ የሆነ ብዙ ነገሮች፣ በተለይ ደግሞ ሴቶች ውበትን መጠበቅ ሲባል የውበት መጠበቂያ እጅግ በጣም ዘመናዊ የሆነ እየተሻሻለ እየመጣ ነው ያለው እና እኔም በግሌ አይቼው በጣም ነው የወደድኩት። ደስ የሚል natural የሆነ look ነው የሚፈጥረው እና እስኪ በስተመጨረሻም ስለሱ መናገር የምትፈልገው ነገር ካለና ሴቶችን advise ማድረግ የምትፈልገው ነገር ካለ እድሉን ልስጥ።
እሺ፣ ያው ቅንድብ ማለት ከፀጉር በማይተናነስ መልኩ ለሴት ልጅ ውበቷ ነው። ስለዚህ ሁላችሁም እስኪ በአካል ነውና ያለውን ነገር መታችሁ በደንብ አይታችሁ እንድትሞክሩት ነው የምለው። ከጊዜው ጋር እኩል ተራመዱ።
እንደ ተመልካቾችን በቃ እንመጣለን ብለው ከወሰኑ አድራሻህን ጠቁም አድርግ።
አድራሻ አሁን በፊት ኤድና ሞል ላይ ነበርን። አሁን ከኤድና ሞል ወደዚህ ቀይረናል። እዚሁ እዛው ኤድና ሞል አደባባይ እንደተሻገሩ ቦሌ high school ትምህርት ቤቱ ፊት ለፊት አለምነሽ ፕላዛ የሚል አዲስ ህንፃ አለ። እዛ ላይ ሁለተኛ ላይ 205 ቁጥር ነው። ወይ ደግሞ በስልካችን ማግኘት ይችላሉ።
Social media
አለ። Social media ላይም አዎ ጆማን Hair and Makeup Artist የሚል የፌስቡክ page አለ። ኢንስታግራምም ላይ እንደዛው ጆማን Makeup Artist የሚል